እንግዲህ በወንጀል መከላከሉ ረገድ ፖሊስ ከማህበረሰቡ ጋር ጥብቅ የሆነ ቁርኝነት ነው ያለው፣ ወይንም ከማህበረሰቡ ጋር በጋራ ነው የሚሰራው እነዚህን ወንጀሎች ለመከላከል። እንግዲህ በእነዚህ ብቻ አይደለም፣ ፖሊስ ከማህበረሰቡ ጋር በተለያዩ ማህበራዊ ጉዳዮችን በተመለከተም በጋራ የሚሰራባቸው ነገሮች አሉ። ለምሳሌ አቅመ ደካሞችን በሰብላቸውን በመሰብሰብ፣ በሌሎችም ማህበራዊ ተሳትፎች በዓልን አንድ ላይ በማክበር የሚሰራባቸው እጅግ በጣም ብዙ ስራዎች እንዳሉ ይታወቃል ፖሊስ። ለዛሬም እንግዲህ ቀዳሚ የምናደርገው መረጃችን ፖሊሶች ከተለያዩ የህብረተሰብ ክፍሎች ጋር በዓልን ማሳለፋቸውን የደረሰን መረጃ ቀዳሚው ነው። እሱም በማስከተል ሰዎች ገጭቶ አምልጧል ያለውን ተጠርጣሪ ፖሊስ ይዟል። በሶስተኛ ደረጃ በህገወጥ አዘዋዋሪዎች ተታለው ከሀገር ሊወጡ ሲሉ በፖሊሶች የተያዙትን የሚመለከት መረጃ ይኖረናል። ሶስቱን አብረን እንከታተል።
በአካባቢው ወንጀልን በጋራ ስለ መከላከል የሚመክሩት ፖሊሶች፣ ከህብረተሰቡ ጋር ስለ ጸጥታ የሚወያዩት ሕግ አስከባሪዎች አቅመ ደካሞችን ለይተውም በበዓል ያሰቡትን እንዳያጡ ሊደግፉም ከነዋሪዎች 23 ሺህ ብር አሰባስበው ለበዓል የሚሆኑትን ገዝተው ሊሰጡ ችለዋል። ይህ ተግባር የተከናወነው በፌዴራል ፖሊስ ወንጀል መከላከል ዘርፍ በጸረ ሽብር ዳይሬክቶሬት የ VIP ዲቪዥን የኃይል 3 አባላትና ኃላፊዎች ከቂርቆስ ክፍለ ከተማ ወረዳ 9 ቀጠና 3 ማህበረሰብ አቀፍ የፖሊስ አባላት ጋር በመሆን ነበር። በበዓል የአረጋውያንን ቤት፣ ድጋፍ የሚያስፈልጋቸውን ሕፃናት የተመለከቱ የፌዴራል ፖሊስ የጸጥታና ሕግ ማስከበር ዳይሬክቶሬት የቀጠና 4 ሻለቃ 3 ኃይል 4 ሴት ፖሊስ አባላት ደግሞ ለአረጋውያኑ አልባሳት በመስጠት፣ ምሳ በማዘጋጀትና በማብላት፣ ለሕፃናት ልብስና ጫማ በመግዛት አጣጥቦ አልብሶ ቀኑን ተደስተው እንዲውሉ እገዛ አድርገዋል። የፌዴራል ፖሊስ የወንጀል መከላከል አባላት በተለያዩ ጊዜያት የአቅመ ደካሞችን ቤት በመጠገን፣ በማጽዳት፣ በበዓል ሰሞን ያሰቡትን ለመግዛት ገንዘብ ላነሳቸው ከአካባቢው ነዋሪዎች ጋር በመተባበር አቅም ላነሳቸው የሚያስፈልጋቸውን በማቅረብ በዓሉን በደስታ እንዲያሳልፉ ጥረት ያደርጋሉ።
ኮልፌ ቀራኒዮ ክፍለ ከተማ ካሜሩን ኤምባሲ አካባቢ በአንድ ግሮሰሪ ውስጥ አልኮል መጠጦች አዘው ከሚጠጡት መካከል ሁለቱ ይጣላሉ። በቃላት የታጀበ ግጭት ወደ ጸብ በመሻገሩ በግሮሰሪው የነበሩ ያስታርቋቸዋል። ከተወሰነ ቆይታ በኋላ አንደኛው ከጓደኞቹ ጋር ወጥቶ መንገድ ይጀምራል። እሱና ጓደኞቹ ብዙም ሳይጓዙ ከፊት ለፊታቸው በመጣ መኪና ከአምስቱ ሶስቱ ተገጭተው ይወድቃሉ። ፖሊስ ከአንዱ ጋር የተጣላውን ግለሰብ ድርጊቱን ሊፈጽም ይችላል በሚል ይፈልገዋል። መኪናው ገዳመ ኢየሱስ አካባቢ ቆማ ስትገኝ ተጠርጣሪው ደግሞ ከተሸሸገበት በቁጥጥር ስር ውሏል ይላሉ የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ መርማሪ ምክትል ሳጅን ሰለሞን ሾቴ። ፖሊስ ተጨማሪ ማስረጃዎችን በማሰባሰብ ላይ እንደሚገኝ ታውቋል።
ህገወጥ አዘዋዋሪው የነገራትን ሁሉ አምናለች። የጠየቃትን ገንዘብ ከፍሏለች። ድንበር አቋርጣ እንድትሄድ ወደ ነገራት ሀገር ለመድረስ ብቻዋን መጓዝ አልመረጠችም። ስድስት ልጆቿን ማስከተል ፈለገች። ህገወጥ አዘዋዋሪው በጋምቤላ ክልል ወደ ሌሎችም አካባቢዎች የተዘዋወረ፣ በተለይ ለሴቶችና ለህፃናት የተዘጋጀ ቦታ እንዳለ እየተናገረ ገንዘብ እያስከፈለ 17 ሰዎችን ካሳመነ በኋላ በመረጠላቸው መንገድ ይዟቸው ይሄዳል። ስምምነቱ ወደ ሱዳን ለማስገባት ነበር። ብራቸውን ሰብስቦ በመራቸው መስመር ቀንና ሌሊት የተጓዙት መንገደኞች ክፉኛ እንደተሰቃዩ ይናገራሉ። ጎንደር ሲደርሱ ወደ አውቶቡስ መናሪያ እንዲገቡ ሲነግራቸው እንዳላቸው ወደዚሁ ያመራሉ። ከዚህ በኋላ አላዩትም። ብራቸውን ይዞ እንደጠፋ ሲያውቁ ባላቸው ቀሪ ገንዘብ ከጎንደር መተማ ይሳፈራሉ።
እዚያ ሲደርሱ ወደ ሱዳን ለመግባት ጉዞ ይጀምራሉ። መረጃ የደረሳቸው የገንዳዋ ፖሊሶች ደርሰው ይመልሷቸዋል። አሁን በሴቶችና ሕጻናት ጉዳዮች ሚኒስቴር እየተረዱ ይገኛሉ። በሕጻናትና በእናቶች መቆያ ክፍል ሕክምና የተሰጣቸው ነው። ወደ አካባቢያቸው ተመልሰው እገዛ እየተደረገላቸው በተለያዩ ስራዎች እንደሚሰማሩ ተነግሯል።
መረጃችን እንደቀጠለ ነው። እንግዲህ ሀገራችን ኢትዮጵያ በተለይ በድንበር ከምትጎራበታቸው ሀገሮች ጋራ ጥብቅ ግንኙነት አላት። በተለይ በወንጀል ዙሪያ፣ ወንጀል በሚሰሩ ሰዎች ዙሪያ፣ እነዚህን ወንጀሎች በመከላከል ዙሪያ ጥብቅ የሆነ ቁርኝነት ነው ያላት። በተለይ ደግሞ እነዚህ ድንበር ተሻጋሪ ወንጀሎች የምንላቸው ህገወጥ የሰዎች ዝውውር አሁን አሁን በዓለማችን ላይ ትልቁ መነጋገሪያም ሆኖ በርካቶችንም እየጎዳ ያለ ነገር እንደሆነ ይታወቃል። ህገወጥ በሰዎች የጦር መሳሪያ ዝውውር፣ አነስተኛ የጦር መሳሪያ ዝውውር፣ የከብት ዘረፋዎችን ማንሳት እንችላለን። በእነዚህ በድንበር ተሻጋሪ ወንጀሎች ዙሪያ ሀገራችን ኢትዮጵያ እንግዲህ በድንበር ከምትጎራበታቸው ሀገሮች ጋራ ጥብቅ በሆነ መንገድ እየሰራች እንደምትገኝ ይታወቃል። ክልሎች ወንጀልን ለመከላከል በጋራ እንደሚሰሩ ተነግሯል። ይሄ ቀዳሚው መረጃችን ነው። ወደ ሁለተኛው ስናልፍ ለእረፍት በሚል ወደ ሀገራችን የገባው ሱዳናዊ ተጠርጣሪ ተይዟል።
በሁለቱ ሀገሮች ድንበሮች የሚገኙ ክልሎች ይተላለፋሉ የተባሉትን ለመከላከል ፖሊሶች መረጃዎች ይለዋወጣሉ። የኮንትሮባንድ እቃዎች፣ ህገወጥ የጦር መሳሪያዎች፣ የአደገኛ እጾች፣ የሰዎች ዝውውር እንዲሁም ድንበር ዘለል ወንጀሎችን ለመቆጣጠር በጋራ ይሰራሉ። ይህ ስፍራ በቤንሻንጉል ጉሙዝ የሚገኙ አራት ወረዳዎችን ከሰሜን ሱዳን ብሉ ናይል ግዛት ጋር የሚያዋስን ነው። የመረጃ ልውውጥን፣ በወንጀል የተጠረጠሩትን ቁጥጥር ማድረግ፣ የአጎራባች ወረዳዎች የጥምር ኮሚቴዎችና የህዝብ ለህዝብ ግንኙነትን በማጠናከር የጸጥታ ስራውን የሚያግዙበትን መንገድ ማመቻቸት ላይ ይነጋገራሉ። የክልሉ ፖሊስ ኮሚሽንና የብሉ ናይል ግዛት ፖሊስ ኮሚሽን በጋራ ያቅዳሉ። በየስድስት ወሩ እየተገናኙ የሰሩትን ይገመግማሉ። የቤኒሻንጉል ጉሙዝ ክልል ፖሊስ ኮሚሽነር አብደላ ሻሂዲን በድንበር አካባቢዎች በወንጀል መከላከሉ በኩል ለውጥ እያመጣን ሲሆን በክልላችን ያለው ቶንጎ ወረዳም ከደቡብ ሱዳን ጋር እንደመዋሰኑ የወንጀል መከላከሉን ተግባር በጋራ ለመስራት በዝግጅት ላይ ነን ብለዋል። በሁለቱ ሀገሮች ድንበር አካባቢ ላሉ ክልሎች መልካም ግንኙነትና ውጤታማ ስራ የፌዴራል ፖሊስ ኮሚሽንና የሀገር መከላከያ ከፍተኛ ኃላፊዎች ድጋፍ ያደርጋሉ።
ለትምህርት ፈረንሳይ ሀገር የነበረው ሱዳናዊ ለእረፍት ወደ ሀገሩ ሲመለስ ጓደኞቹ ያሉትን ያስታውሳል። ካርቱም እንደደረሰም ይዞላቸው እንዲመጣ እየጠየቁት ካናቢስ የተባለውን አደገኛ እጽ መፈለግ ይጀምራል። ካገኘ ገንዘብ እንደሚቀበላቸው ያውቃልና አለበት ተብሎ ወደ ተነገረው ስፍራ እየተዘዋወረ ይመለከታል። ይሁን እንጂ እንዳሰበው አልሆነለትም። ትንሽ ልዝናና በሚል ሰበብ ወደ ሀገራችን ይገባል። አደገኛ እጽ የት እንደሚገኝ እናውቃለን ያሉ ነገሩት። ከአዲስ አበባ ወጣ የተባለው ሀገር ደርሶ አጠያየቀ፣ አላገኘም። ወደ አዲስ አበባ ተመልሶ ሌላ መንገድ መጠቀምን ወደደ። ባለቤቱ ከሱዳን እንድትመጣ ተናግሮ ሊቀበላት ቦሌ ዓለም አቀፍ አውሮፕላን ማረፊያ ደረሰ። እዚያ ከአንድ ሰው ጋር አደገኛ እጽ ሲቀባበል ታየ። ያየው በአካባቢው የታክሲ አገልግሎት ለመስጠት ተደራጅተው ከሚሰሩት መካከል አንዱ ነበር። ለፖሊስ ተናገረ። ሱዳናዊው ተያዘ።
በሰዓቱ እዛው ቦታ እንደገዛው ነው የገለጸልን ተጠርጣሪውም። እኛም ባጣራነው ሂደት ቦሌ ዓለም አቀፍ አየር መንገድ አካባቢ እንደተሸጠለት በምርመራ መዝገባችን ሂደት ላይ አረጋግጠናል።
የፌዴራሉ ከፍተኛ ፍርድ ቤት ስምንተኛ ወንጀል ችሎት በ7 ወር እስራትና 2000 ብር እንዲከፍል ወስኖበታል።
ክቡራትና ክቡራን ተመልካቾቻችን ፖሊስ መረጃችን አሁንም እንደቀጠለ ነው። ቀጥለንም የምናያቸው በርካታ መረጃዎች አሉ። በሀገራችን እንግዲህ በተለይ በአሁኑ ሰዓት የትራፊክ አደጋ ቁጥሮች እጅግ በጣም ከጊዜ ወደ ጊዜ እየጨመሩ ከፍ እያሉ የመጡበት ሁኔታዎች ነው ያሉት። በተለያዩ አካባቢዎች አደጋዎች ደርሰው እንሰማለን በየቀኑ። እነዚህ አደጋዎች ደግሞ እንግዲህ ለበርካታ ሰዎች ህልፈት እየሆኑ ብዙዎችን አረጋውያንን ያለ ጧሪ ቀባሪ፣ ህፃናትንም እንደዚሁ ያላሳዳጊ እያስቀሩ ያሉበት ሁኔታዎች ነው ያሉት። እንግዲህ ትምህርቶቹም ቢኖሩ በየጊዜው በየትምህርት ቤቱ በተለያዩ አካባቢዎች በሚዲያዎችም ጭምር እነዚህ ይሄ አደጋ እንዲቀንስ እንዲቆም የተለያዩ ትምህርቶችም ቢሰጡ አደጋውን ግን መቀነስ አልተቻለም እስካሁንም ድረስ። በተለይ ደግሞ በህገወጥ ይሄ የሌሊት ጉዞ በምንለው ሌሊት ተሽከርካሪዎች ሰዎችን ጭነው ወደ ተለያዩ አካባቢዎች ሲሄዱ በተለያዩ ምክንያቶች አደጋዎች ደርሰው በርካታ ሰዎች በአንድ ጊዜ ለህልፈት የሚዳረጉበት ሁኔታዎች አሉ። በተለይ እንግዲህ ጨለማ እንደመሆኑ መጠን እይታን የሚጋርዱ በርካታ ነገሮች ይኖራሉ። ከዛም በተጨማሪ የተሽከርካሪውም የቴክኒክ ችግሮችን ጨምሮ በርካታ ሰዎች በአንድ ጊዜ ለሞት የሚዳረጉበትን ሁኔታዎች በተለያዩ አካባቢዎች እንመለከታለን። የመጀመሪያው መረጃችንም ከዚሁ ጋር የተያያዘ ነው። ሰሞኑን በተለያዩ አካባቢዎች የትራፊክ አደጋዎች ደርሰዋል ይለናል። ወደ ሁለተኛው መረጃችን ስናልፍ ጥንታዊ የፖሊስ መረጃን ነው የምናገኘው። በጥንታዊ የፖሊስ መረጃችን የመጀመሪያዎቹ የ marching band አባላት ስለ አሰለጣጠናቸው ወይም አርመኖች ስላሰለጠኗቸው የሚሉን ነገር ይኖራል። ወደ ሶስተኛው ስናልፍ በስልክና በኢሜይል ዘረፋ አካሂደዋል የተባሉትን ተጠርጣሪዎችን መያዙን ጠቁሟል። ኢንተርፖል ማለት ነው። ሶስቱን አብረን እንከታተል።
ምስራቅ ሐረርጌ ዞን ከዋይበር ቀበሌ ገበሬ ማህበር ወደ ጨለንቆ እየተጓዘ ያለው አይሱዙ የጭነት መኪና 51 ሰዎችን አሳፍሯል። የገጠር መንገዱን እያቆራረጠ በመጓዝ ላይ እንዳለ ለጊዜው ምክንያቱ ባልታወቀ ሁኔታ ከመንገድ ወጥቶ በግምት 10 ሜትር ርቀት ካለው ጉድጓድ ዶቄ ቀሌ ገበሬ ማህበር በመገልበጡ 18 ሰዎች ወዲያውኑ፣ ሶስቱ በሕክምና ላይ እንዳሉ ሕይወታቸው አልፏል። ጉዳት የደረሰባቸው ገበያተኞች በሐረር ሕይወት ፋናና በድሬዳዋ ድል ጮራ ሆስፒታል በሕክምና ላይ ይገኛሉ። በትራፊክ አደጋው 21 ሰዎች ሲሞቱ 28 ሰዎች ላይ ከባድና መካከለኛ የአካል ጉዳት ደርሶባቸዋል። ሁለት የ3ና የ4 ወር ህጻናት ምንም ጉዳት ሳይደርስባቸው መትረፋቸውን የምስራቅ ሐረርጌ ዞን ፖሊስ ኃላፊ ምክትል ኮማንደር ሽፈራው ጉቱ ተናግረዋል። የህዝብ ማመላለሻ ዶልፊን መኪና 14 ተሳፋሪዎችን ይዞ ነበር። መነሻው ዝዋይ፣ መድረሻው ደግሞ አዲስ አበባ። ከ45 ኪሎ ሜትር ጉዞ በኋላ ምስራቅ ሸዋ ደሌሶ ቀበሌ ገበሬ ማህበር ሲደርስ በሌላኛው መስመር አሸዋ ሊጭን መነሻውን ቢሾፍቱ አድርጎ ወደ ባቱ ከተማ ይጓዝ ከነበረ ሲኖትራክ የጭነት መኪና ጋር በመጋጨቱ ተሳፋሪዎቹ ህይወታቸውን አጥተዋል። 11 ወንዶችና 3 ሴቶች 14ቱም የህዝብ ማመላለሻ ዶልፊን ተሽከርካሪ ውስጥ ተሳፍረው እንደነበር የወረዳው የትራፊክ ክፍል ኃላፊ ረዳት ኢንስፔክተር ቡሊ ቡሴ ይናገራሉ። የህዝብ ማመላለሻ ተሽከርካሪው ተጓዦቹን ይዞ የወጣውና አደጋው የደረሰው ሌሊት ላይ መሆኑ ተጠቁሟል።
በትልቁ የዓለም ጦርነት ጊዜ ቱርኮች በአርመኖች ላይ ብዙ መከራ ስላደረሱባቸው የሞት ልጆች የሆኑት የአርመን ወጣቶች ወደ ኢየሩሳሌምና ወደ ሌላም ስፍራ እየተሰደዱ እንደየችሎታቸው በየስፍራው ተሰማርተው ነበረ። ተፈሪ መኮንን በ1916 ዓመተ ምህረት አውሮፓን ለመጎብኘት በጉዞ ላይ ሳሉ መጀመሪያ ወደ ኢየሩሳሌም ሄደው ነበርና ሙዚቀኞቹ የአርመን ወጣቶች ሙዚቃ እየነፉ ደስ አሰኝተው በአክብሮት ተቀበሏቸው። ከዚህም በኋላ በኢየሩሳሌም ያሉ የአርመን ሊቀ ጳጳሳት አርኪቢሾፕ ቴሬዛያን ስለ ወጣቶቹ ሁኔታና ችግር ስላስረዱ ከእነርሱ መካከል 40ውን ልጆችና አስተማሪያቸውን ወደ ኢትዮጵያ ለመውሰድ ተፈቀደ። በ1917 ዓ.ም መጀመሪያ ላይ በመርከብ ተሳፍረው በጅቡቲ በኩል ወደ ኢትዮጵያ መጡ። አዲስ አበባ ሲገቡ የመኖሪያ ስፍራ ትልቅ አዳራሽ ተፈቀደላቸውና በነፍስ ወከፍ የወር ቀለብ 35 35 ብር እየተቀበሉ በአስተማሪያቸው በሙሴ ከባርክ ናልባንዲያን መሪነት የሙዚቃውን ሥራ ያካሂዱ ጀመር። አዲስ አበባ ማዘጋጃ ቤትም ለሙዚቃ ትምህርት የመረጣቸው ልጆች ከእነርሱ ዘንድ አብረው እየተማሩ በሙዚቃ ሰለጠኑ። 4 ዓመት በተፈጸመ ጊዜ ስምምነቱን በማደስ 1 ዓመት ተጨመረላቸው። ከዚያ በኋላ ግን ከመካከላቸው እኩሉ ወደ ውጭ ሀገር በመመለስ እኩሉም በሞት በመለየት ቁጥራቸው ተቀንሶ የተረፉት አብዛኞቹ በልዩ ልዩ የእጅ ሥራና በንግድ ላይ ተሰማርተው ራሳቸውን እየቻሉ በአዲስ አበባ ተቀመጡ። የሆነ ሆኖ ዘመናዊ የሙዚቃ ትምህርት ለጦር ክፍሎች በማስተማር ከፍተኛ አገልግሎት ሰጥቶ የነበረው ሰው ከአርመን ልጆች በኋላ ከስዊስ ተቀጥሮ የመጣው ሙሴ አንድሬ ኒኮ ነበር። መረጃውን ያገኘነው የ20ኛው ክፍለ ዘመን መባቻ ከሚለው መጽሐፍ ነው።
በኢንተርፖል መሪነት በተደረገ ዘመቻ በስልክና በኢሜይል እያጭበረበሩ በርካታ ገንዘቦችን ወስደዋል የተባሉ ከ1500 በላይ ተጠርጣሪዎች ተይዘዋል። ተጠርጣሪዎቹ በፊሊፒንስ የራሳቸው የሆነ ሰፊ የመደወያ ስፍራ እንዳላቸው የታወቀ ሲሆን 1300 ቻይናውያን በቁጥጥር ስር ውለዋል። በስልክ የሚፈጸመው ወንጀል ህገወጥ የገንዘብ ዝውውርና በኢንተርኔት አማካኝነት የሚደረግ ህገወጥ ቁማርን እንደሚያጠቃልል የኢንተርፖል መረጃ ጠቁሟል። ድርጊቱን ለመከላከል በተደረገ ዘመቻ በስፔን ከ200 በላይ ቻይናውያን የተያዙ ሲሆን ሲጠቀሙባቸው የነበሩ 13 ስልክ የመደወያ ማዕከሎች ተዘግተዋል። ተጠርጣሪዎቹ የተጠቃሚዎችን የባንክ መዝገብ ቁጥርን በመለየትና ገንዘባቸውን በማዘዋወር ይጠቀሙ እንደነበር ታውቋል። የኢንተርፖል የፋይናንስ ወንጀሎች ቡድን አስተባባሪ ማክቶ ታንሴ ዓለም አቀፍ የስልክ ማጭበርበርን ለመመርመር አስቸጋሪና ፈታኝ የሚሆነው ተጠርጣሪዎች አካባቢያቸውን ቶሎ ቶሎ ስለሚለዋውጡ እንደሆነ ጠቁመው ተመሳሳይ ድርጊቶችን ለመከላከል በጋራ መስራት እንደሚያስፈልግ ተናግረዋል።